ከመ ጽጌ ሮማን ከመ ጽጌ አበባዬ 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 ወላዲተ አምላክ ሲሳይ አበባዬ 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 ወላዲተ አምላክ ሲሳይ ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ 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 ወላዲተ አምላክ ሲሳይ አበባዬ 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 ወላዲተ አምላክ ሲሳይ ከመ ጽጌ ሮማን ከመ ጽጌ ከመ ጽጌ ሮማን ከመ ጽጌ አበባዬ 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 ወላዲተ አምላክ ሲሳይ አበባዬ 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 ወላዲተ አምላክ ሲሳይ። እንኳን ለአቡነ አረጋዊና ለቅዱስ ፊልጶስ ዓመታዊ በዓል በሰላም አደረሳችሁ። ይህ በማህበረ ቅዱሳን ቴሌቪዥን እየተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘው የሕፃናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች ያስተማሩንን፣ ወላጆችና ታላላቆች የመከሩንን እንዲሁም ከቅዱሳን መጻሕፍት አንብበን የተረዳናቸውን አስተማሪና ቁም ነገር አዘል መልእክቶችን ይዘንላችሁ ቀርበናል። ከመልእክቶቹ መካከል የኔታቱም ታሪክና ምክር፣ ግጥም፣ መዝሙር እና ጥያቄና መልስ ሲሆኑ በተጨማሪም በመንበረ መንግስት ቅዱስ ገብርኤል ቤተ ክርስቲያን የአምደ ሃይማኖት ሰንበት ትምህርት ቤት 57ኛ የምስረታ በዓሉን አክብሮ ነበረ። ልጆች፣ ሰንበት ትምህርት ቤቱ በዓሉን ያከበረው መስከረም 29ና 30 ነው። የሰንበት ትምህርት ቤቱ አቡነ እንድርያስ የሕፃናት ክፍል መስከረም 29 ካቀረቡት መርሃ ግብር ቀንጨብ አድርገን እናቀርብላችኋለን። መርሃ ግብሩን በማስተዋወቅ አብሬያችሁ የምቆየው እኔ አቅሌሲያ ክብርሻ ነኝ። እስከ መርሃ ግብሩ ፍጻሜ ድረስ አብራችሁን ቆዩ። በመላው ዓለም የምትገኙ የተወደዳችሁን የተከበራችሁ ተመልካቾቻችን አሁን ወደ መጀመሪያው መርሃ ግብር እንለፍ። የመጀመሪያ መርሃ ግብራችን የሚሆነው መዝሙር ነው። የአምደ ሃይማኖት ሰንበት ትምህርት ቤት ህጻናት መዝሙር ያቀርቡልናል። አብረን እንዘምር።
ልጆች ከመዝሙሩ ተመልሰናል። መዝሙሩን አብራችሁ እንደዘመራችሁ ተስፋ እናደርጋለን። ይህን መዝሙር ላቀረቡልን የአምደ ሃይማኖት ሰንበት ትምህርት ቤት አቡነ እንድርያስ ሕጻናት ክፍል እግዚአብሔር አምላክ ዝማሬ መላእክትን ያሰማልን። እንደሚታወቀው እስከ ህዳር 6 ቅዳሜ ማታ ለእሁድ አጥቢያ አባቶቻችን ካህናት፣ ዲያቆናትና ወላጆቻችን እንዲሁም አንዳንድም ሕጻናት ጭምር በቤተ ክርስቲያን እመቤታችን ቅድስት ድንግል ማርያምንና የተወለደ ልጇን ጌታችን መድኃኒታችን ኢየሱስ ክርስቶስን ሲያመሰግኑ ነው የሚያድሩት። እናንተም ልጆች ከቻላችሁ ቤተሰቦቻችሁ ሲሄዱ አብራችሁ በመሄድ የበረከቱ ተሳታፊ እንድትሆኑ ለማሳሰብ እንወዳለን። ያልቻላችሁ ደግሞ ጠዋት በመነሳት ኪዳን ማድረስ፣ ቅዳሴ ማስቀደስ ይኖርባችኋል። አሁን ወደሚቀጥለው መርሃ ግብር እንሸጋገር። በቀጣይነት ስናልፍ የምናገኘው የአምደ ሃይማኖት ሰንበት ትምህርት ቤት አመሰራረት እህቶቻችንና ወንድሞቻችን ያቀርቡልናል። እሱን አብረን እንከታተል።
አምደ ሃይማኖት ስትመሰረት መስራቿ የቀድሞ መምህር ቀጸላ ሰይፈ ሥላሴ ብፁዕ አቡነ እንድርያስ ናቸው። ብፁዕ አቡነ እንድርያስ ከአባታቸው ከካህን ገላው ገብረ ማርያም ከእናታቸው ከወይዘሮ በኋላም አበበች ካሳ ጥር 27 ቀን በ1906 ዓመተ ምህረት በሰሜን ወሎ መስተዳደር መቄት ወረዳ ልዩ ስሙ ገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ደብር ተወለዱ። አስቀድሞ እናትና አባታቸው ያወጡላቸው ስም መንግስቴ ገላው የሚል ነበር። ገና በ5 ዓመታቸው ሀ ግዕዝ ብለው በአቅራቢያቸው ከሚገኘው ከገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ደብር የቀለም ትምህርታቸውን ከስመጥሩ የድጓ መምህር ሊቅ ባህታዊ መንክር ዘንድ ንባብና ጽሕፈትን የቃል ትምህርትና ምዕራፍን እንዲሁም ጾመ ድጓን ተማሩ። በ5 ዓመታቸው በደቂቅ አእምሯቸው ባልጠነከረ አጥንታቸው ለመንፈሳዊ ትምህርታቸው የሚያደርጉት ትጋት የቤተሰቦቻቸው መንፈሳዊነት ብሎም ለሃይማኖታቸውና ለእውቀታቸው ያላቸውን ትክክለኛ አረዳድ ያመለክተናል። በ5 ዓመቱ አይተው ያልጠገቡትን ሕፃን ለቤተ እግዚአብሔር የሚሰጥ ወላጅ እንዴት የተባረከ ወላጅ ነው! በ5 ዓመቱስ የእግዚአብሔርን ቃል ለመማር የሚተጋ ሕፃን ምንኛ ብሩክ ነው! ከ6 ዓመት በኋላ በ11 ዓመታቸው ከነበሩበት ከገረገራ ደብረ ሃይማኖት ቅዱስ ጊዮርጊስ ደብር ወደ አዲስ አበባ በመምጣት ከግብፃዊ ሊቀ ጳጳስ ከብፁዕ አቡነ ማቴዎስ ዘንድ ማዕረገ ድቁናን ተቀበሉ። ገና በ11 ዓመታቸው የቅዱስ እስጢፋኖስን ፈለግ አሃዱ ብለው ጀመሩ። ትምህርታቸው ግን በዚህ ብቻ አላበቃም። በቅኔ ያልታሸ አእምሮና በግራዋ ያልታሸ ጋን አንድ ነው ብለው የአበውን የቅኔ መንገድ ጀመሩት። ምክንያቱም የቅኔ ትምህርት ለአእምሮ ለጭንቅላት ማሻ፣ ለድንቁርና መዶሻ፣ ለስንፍናና ለባንዳዎች ሴራ ማርከሻ፣ በደዌ ድንቁርና የኮሰመነና የመነመነ የሞራል የህሊና የባዕዳን የድንቁርና መመከቻ ጋሻ፣ የተሰወረና የረቀቀ የመጽሐፍት ምስጢር ማስተንፈሻ በመሆኑ ለአብይ ለቤዛ ያህል ከሰባት ከተለያዩ መምህራን ዘንድ የቅኔ ትምህርታቸውን አበጥረው ተማሩ፣ ተመራመሩ። ለትምህርት ከሰባት ከተለያየ ሀገር ከአንዱ ሀገር ወደ ሌላው ሀገር በሚዘዋወሩ ጊዜ የአቡነ እንድርያስ ወላጆች ምን ብለው ይሆን? እውነት እውነት የወለዱትን ልጅ አለማሳደግ፣ አለመተያየት፣ አብሮ አለማደር አይከብድም? ወይስ የአቡነ እንድርያስ ወላጆች የልጅ ፍቅር የላቸውም? እውነት በዚህ ዘመን ያለን ወላጆች ለልጆቻችን እንደዚህ አይነት ዋጋ እንድንከፍል ተጠይቀናል? እስከ መቼ ጨለማውን ከማውገዝ አንድ ሻማ ወደ ማብራት ምንመጣው? እስኪ መቼ ነው በልጆቼ ጉዳይ ይመለከተኛል፣ ያገባኛል፣ ችግሩን እፈታለሁ፣ ቀዳዳውን እደፍናለሁ የሚል ወላጅ የምናገኘው? ጥያቄውን ለእናንተ መልሱም ከእናንተ ይሁን። ከ9 ዓመት በኋላ በ20 ዓመታቸው ከመጽሐፍት ቤት ገብተው ከመጽሐፍ ትርጓሜ ሊቅ መምህር ሰይፈ ሥላሴ ዘንድ ምስጢረ ምስጢራትን ተማሩ። መምህር ሰይፈ ሥላሴም ለአቡነ እንድርያስ እንደ አባት ሆኗቸው ስማቸውንም ቀጸላ ብለው ሰየሟቸው።
አቡነ እንድርያስም ማዕረገ ጵጵስና እስከሚቀበሉበት ድረስ ቀጸላ ሰይፈ ሥላሴ እየተባሉ ይጠሩ ጀመር። በ1935 ዓመተ ምህረት ከምንኩስና እስከ ቁምስና ያለውን መንፈሳዊ ማዕረግ ከብፁዕ አቡነ ይስሐቅ ዘንድ ተቀበሉ። የካቲት 5 ቀን በ1964 ዓመተ ምህረት የቤተ ክርስቲያኒቱን ታላቁን ማዕረግ ማዕረገ ጵጵስናን ተቀበሉ። ከ1931 እስከ 1987 ዓመተ ምህረት ማለትም ለ86 ዓመት ሹመት ሳይበግራቸው ስልጣን ሳይጎትታቸው በተለያየ መንገድ ያገኙትን እውቀት በማስተማር አያሌ ሊቃውንትንና ጳጳሳትን አፍርተዋል። ስንቱን ዘርዝረን እንችለዋለን። ብፁዕ አቡነ እንድርያስ የገረገራ ተክል፣ በአባ እንጦንስ ቆብ የጸኑ፣ በአቡነ መቃሪዎስ ቃል የተመሩ፣ በአቡነ ተክለ ሃይማኖት አስኬማ የከበሩ ጻድቅ መነኩሴ፣ የትህትና ምሳሌ፣ የይቅርታ አባት አምደ ሃይማኖትን ይወዷታል። እንደተወለዱባት ምርጫቸው እንደተደረገባት እንደ ሀገራቸው ገረገራ ናት። የአምደ ሃይማኖት አምላክ አምላካቸው ነው። በስጋዊ ጥበብ ሳይሆን በመንፈሳዊ መበረታታት እግዚአብሔር በትህትና ያቆያት ዘንድ የዘውትር ጸሎታቸው ነው። በ1957 የዘሯት ያቺ ስንዴ ዘር ዛሬ በዝታና ተባዝታ እያየናት ነው። ምክንያቱም በብፁዕ አቡነ እንድርያስ እጅ እግዚአብሔር አብ ተክሏታልና አልተነቀለችም። እስኪ ልብ ብላችሁ አድምጡኝ። በዚህ ዘመን ያለን ወላጆች እስኪ ስንቶቻችን ነን ልጆቻችን መንፈሳዊ ትምህርት ተምረው ካህንና ጳጳስ እንዲሆኑ የምንፈልግ? እውነት ከመካከል አለ? እግዚአብሔር ለሁላችንም ልቦናን ይስጠን።
ክርስትና ጎ የጥንት የጠዋቱ ይነገር ይወሳ ይዘርዘር ሕይወቱ ያለማወቅ ድርቀት ሀገሩን ቢወርሰው ቀጸላ ነበረ በወንጌል ያራሰው። ብፁዕ እንድርያስ ቀጸላ የጥንቱ ትዝ አለኝ ተጋድሎ ውል አለኝ ሕይወቱ። የመንጋው እረኛ ኃያል ጠብቆቱ የወንጌል ገበሬ ጽኑ ነው እምነቱ። ፍቅርን የሚዘራ ልባችንን አርሰህ ተራራ ትዕቢትን በትህትና አፍርሰህ አንተም እረኛችን እኛም ጠቦቶች እስኪ እንጠይቅ በሚገባን ቋንቋ ሐኪም ነህ ገበሬ በምን እንመስል? ርግብ እንድርያስ በምንጠራ ጊዜ ፈጥነ የምትደርስ አስባት አምድዬን ሆነህ ባጸደ ነፍስ፣ አስባት አምድዬን ሆነህ ባጸደ ነፍስ።
ሰንበት ትምህርት ቤት መጪውን ዘመን እየቀደመ ለትውልድ ትውልድ እንዲኖር ታስቦ በሰማዕተ ጽድቅ ብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ሁለተኛ ፓትርያርክ በኢትዮጵያ ተጸንሶ እንዲወለድ ሆነ። በዚህም አባቶቻችን በተሰማሩበት የስራ መስክ የአለቅነት ስልጣን ማህበራትን ማቋቋም ጀመሩ። ሰንበት ትምህርት ቤት የሚለው ስያሜ የበፊት ስያሜው ማህበር በሚል የሚታወቅ ነበረ። ለዚህም አምደ ሃይማኖት በምትመሰረትበት ወቅት ሌሎች ማህበራት በየቤተ ክርስቲያኑ የሚቋቋምበት ወቅት ነበረ የሚለው የብፁዕ አቡነ እንድርያስ ቃል ግልጽ ማስረጃ ነው። ይህ ሐዋርያትን የመምሰል ተልእኮ መፋፋም ክርስቲያኖች በሰንበት ትምህርት ቤት አልፈው በርትዕ በትሩፋት ጸንተው የሚያጸኑ፣ ባለስልጣን ሆነው ሀገር የሚመሩ፣ ባለጸጋ ሆነው የተቸገሩትን የሚረዱ፣ ህንጸ ቤተ ክርስቲያን ህንጸ ስላሴን ሰውን የሚገነቡ፣ መሰረተ ልማቶችን የሚያስፋፉ፣ ቤተ ክርስቲያኖችን የሚያስተዳድሩ፣ በውጭም በውስጥም ቤተ ክርስቲያናትን ከጠላት የሚጠብቁ፣ የሐዋርያትን እግር ተከትለው ያላመኑትን የሚያሳምኑ፣ ያልተጠመቁትን የሚያጠምቁ፣ ያመኑትን የሚያጸኑ፣ ሰዓታት የሚቆሙ፣ በማህሌት የሚያመሰግኑ፣ በቅኔ የሚራቀቁ ክርስቲያኖች እንደ ምድረ አሸዋ እንዲበዙ ነው። ለዚህም ነው ከደቂቅ እስከ አረጋውያን የሚመላለሱባት የሆነችው ሰንበት ትምህርት ቤት።
በዚች በአምደ ሃይማኖት ሰንበት ትምህርት ቤት በመስራቿ በብፁዕ አቡነ እንድርያስ ስም ሕፃናት ክፍል አቋቁማ ወደ አበው ሕሊና እየገሰገሰች ትገኛለች። ወደ ቅዱስ ያሬድ የዜማ ሕሊና፣ ወደ ተዋነይ የቅኔ ሀገር፣ ወደ አባ ሰላማ የትርጓሜ አህጉር፣ ወደ ላሊበላ የጥበብ ማህደር፣ ወደ እመይተ ሃይመት የአስተማሪነት አደባባይ፣ ወደ ቅዱስ ጳውሎስ የአሸናፊነት፣ የሰባኪነት፣ የአጥማቂነት፣ የንጽህና፣ የቅድስና በእርሱ በልዑል እግዚአብሔር ረዳትነት በሐዋርያት ላይ የወረደ መንፈስ ቅዱስ ዛሬም አለና የብፁዕ አቡነ እንድርያስ ጸሎት አልታጎለምና በእግዚአብሔር አብ ዘንድ ተተክላለችና በእኛ በጎስቋላዎቹ ሳይሆን በእርሱ በልዑል እግዚአብሔር ተስፋ እናደርጋለን።
ምሬት ነው ለኔማ፣ ምሬት ነው ለኔማ የእሳት ስር ማቅ፣ ከሞት ጋር ጋብቻ ከኃጢአት ጋር ቀለበት። ጀግኝ እናት ዓለም፣ ጀግኝ እናት ዓለም ዝናርሽ አይላላ፣ ተስፋሽ ብዙ ነው ማድጋሽ ይምላ። ጀግኝ እናት ዓለም ዝናርሽ አይላላ፣ ማህተብ ምሰሶዬ አልተውሽም ለሌላ። ቀና በይ እምዬ፣ ቀና በይ እምዬ ክታብሽ አይታጠፍ፣ የነካሽ ይነካ የናቀሽ ይቀጸፍ። የደጅሽ መዝጊያ ቢንቀሳቀስ ቅሉ የዋጀሽ ክርስቶስ ወዴት ነው ቢሉ አስረው ቀን ቢቆጥሩ በአባቶችሽ ፋንታ ልጆችሽ ተወለዱ። ስለ ኪዳን ክብርሽ በዱላ ቢመቱንም አይናችን ነሽና ደጅሽን አንለቅም። ቤትሽ ይሁዳ፣ ቤትሽ ይሁዳ ባለቆቡ ጌታ፣ ምን አስፈራን እኛ ጠላቶችሽ ቢበዛ። ልክ እንደ አይሁድ እንደ ጌታው ማታ አሳሪ አሳሪ አስከትሎ ስሞ እየሸለመሽ አልታመምኩም አትበይኝ፣ አልታመምኩም አትበይኝ፣ ማን ያልታመመው? አልታመምኩም አትበይኝ፣ ማን ያልታመመው? ይነጋ ይምሰል ደሞ እየጨለመ ያው እንደፈራሁት ያው እንደፈራሁት ደመራው ዘመመ። ደምሩት በሞቴ ደምሩት በሞቴ ሸለምለም ላርጋችሁ። ታገትኩ ታገትኩ ይላል ታጋቹ እስኪያዝ።
እንዲህ ልትሆኝ ነው? እንዲህ መሆንሽ ነው? እንዲህ ያሆንሽ ነው የሚልሽ አንባቢ ስንክሳር ገልብጦ አሜን በይ ይበጠስ ከእጆችሽ ተቆርጦ፣ አሜን በይ እማማ ይሁን በይ እምዬ፣ ለጠገበ ጆሮ ተራ ነው እየዬ። ያበላሹ ጠግቦ እራባት ቢልሽም፣ ያቋቋምሹ ቆሞ ዞሮ ቢነክስሽም፣ ያነቃሹ ነቅቶ ሞት ቢመኝልሽም፣ ያለበሹ ለብሶ በርቃን ቢስልሽም አትስጊ እናት አለ ዘብ ቆሞ የሚታገልልሽ ጽኑ ልጆች አሉሽ። በአባቶችሽ ፈንታ ልጆችሽ ተተኩልሽ።
እሺ ተመልካቾቻችን፣ ከመርሃ ግብሩ ተመልሰናል። ከመርሃ ግብሩ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ይህንን መርሃ ግብር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። በመቀጠል ወረብ ይቀርብልናል። እሱን አብረን እንከታተል።